ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል።
ተሣሃለነ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። እሺ፣ የማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 33። ወታደሮቹም ወደ ግቢ ውስጥ ወደ ፍርድ መቀበያ አገቡት። ባለወጎቹ ጭፍሮች ሁሉ ጠሩ። ነጭ ሐርን አለበሱት። የእሾህ አክሊልንም ጎንጉነው በራሱ ላይ ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባሃል ይሉት ነበር። ራሱንም በዘንግ ይመቱት ይተፉበትም፣ ተንበርክከውም ይሰግዱለት ነበር። በተዘባበቱበትም ጊዜ ያንን ነጩን ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉን ይሸከም ዘንድ የቀሬና ሰው የሆነ ከወንበዴዎቹ አንዱ ስምዖን የሚባል መንገድ ኃላፊ ከበረሃ ሲመለስ ያዙት። እሱም የእለእስክንድሮስና የሩፎስ አባት ነው። ትርጓሜ የራስ ቅል ወደሚሉት ወደ ጎልጎታ ስፍራ ወሰዱት። ከከርቤ ጋር የተቀላቀለ ወይን ሊጠጣ ሰጡት። መጠጣትንም እምቢ አለ። እነሱም ሰቀሉና ልብሶቹ ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበረ። የበደሉ ደብዳቤ የአይሁድ ንጉሥ ነው ይል ነበር። ከእርሱም ጋር አንዱን በቀኝ አንዱን በግራ ሁለት ወንበዴዎች ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፣ ወይ ቤተ መቅደስን አፍርሶ በሦስተኛው ቀን የሚሠራው ራስህን አድን፣ ከመስቀልህም ውረድ። እንዲሁም የካህናት አለቆችና ጸሐፊዎች ይዘብቱበት ነበር። ሌላውን የሚያድን ራሱን ግን ማዳን የማይችል ይሉት ነበረ። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን በመስቀል ላይ ከመስቀል ይውረድና አይተን እንመንበት ይሉ ነበር። አብረውት የተሰቀሉትም ያሽሟጥጡት ነበር። ከቀትር በኋላ ጊዜ ፀሐይ ጨለመ፣ ዓለምም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። ጊዜ 6 ሰዓት ቀትረ ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ በቀራንዮ።
ሰቀልዎ ለኢየሱስ በቀራንዮ መካን።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ።
ተሣሃለነ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል። የሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 44። ብዙ ሰዎችም ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስ መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች ያልወለደች ማኅፀንና ያላሳደጉ ጡቶች የተመሰገኑ ናቸው የሚሉበት ወራት ይመጣልና፣ ያን ጊዜ ተራሮች በላያችን ውደቁ፣ ኮረብቶችንም ተጫኑን ይሏቸዋል። በዚህ እርጥብ እንጨትም እንዲህ ያደርጉ ከደረቁማ እንዴት ይሆን? ከእርሱ ጋር ሲሰቅሉ ሌሎች ሁለት ወንበዴዎች ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያ ሰቀሉት። እነዚያም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሰራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆቹም ክርስቶስ ከሆነና የእግዚአብሔር ምርጥ ልጅ ከሆነ ሌሎቹን የሚያድን ራሱን ያድን እያሉ ያፌዙበት ነበረ። ጭፍሮቹም ቀርበው ይዘብቱበት ነበረ። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው አንተ ከሆንክስ ራስን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውት ተሰቅለው ከነበሩት አንዱ ወንበዴ አንተ ክርስቶስ ከሆንክ ራስን አድን እኛን አድነን ብሎ ተሳደበ። ሁለተኛው መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪህ እግዚአብሔርን አትፈራውምን ብሎ ገሰጸው። ለእኛስ በእውነት ያገኘን በሚገባን ነው፣ እንደ ስራችን ፍዳችንን ተቀበልን። እርሱ ግን ምንም ምንም የሰራው ክፉ ስራ የለም። ጌታ ኢየሱስም አቤቱ በመንግሥት በመጣህ ጊዜ አስበኝ። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ከቀትር በሆነ ጊዜ በ6 ሰዓት ጠፋ። እስከ 9 ሰዓት ድረስም ዓለም ሁሉ ጨለማ ሆነ። ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
የዮሐንስ ወንጌል ምዕራፍ 19 ከቁጥር 13 እስከ 27። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ገቦታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበረ። ጲላጦስም አይሁድን ንጉሣቸው ይህው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱት።
የሰቀሉትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱም ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስንም የሰቀሉበት ቦታ ከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥ እና በጽርዕ ነበር። የካህናት አለቆችም ጲላጦስ እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለው አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮቹ ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለበት ስራ ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸውም ዕጣ ተጣጣሉና ለደረሰው ይድረሰው እንጂ አንቀደውም ተባባሉ። ልብሶቹን ለራሳቸው ተካፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ። ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮቹ እንዲህ አደረጉ። የጌታ የኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስ እናቱን የሚወደውን ደቀ መዝሙሩ ቆሞ ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ያ ደቀ መዝሙሩም እናትህ እነኋት አለው። በዚያን ሰዓት ጆሮ ያ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። 6 ሰዓት በሆነ ጊዜ የካህናት አለቆች ጌታ ኢየሱስ በሁለት ወንበዴዎች መካከል ሰቀሉት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ በማእከለ ክልኤ ፈያት።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ
ማእከለ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል።
ተሣሃለነ እግዚኦ።
ዓርብ በመዓልት በ6 ሰዓት ከወንጌል በኋላ የሚነበብ። እናንተ በኢየሩሳሌም የምትኖሩ ሁላችሁ እነርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት ላይ መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱ ላይ ከእሾህ የተሠራ ዘውድ ደፍተው መስቀል ላይ እንዳወጡት ታዩ ዘንድ ወደዚች ቦታ ኑ። ሰማይን በከዋክብት የሸለመ ምድርን በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትር አስያዙት። የመምህራንንና የጥበበኞችን እውቀት የሚሆን እርሱ እንደ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላ ከፍ ከፍ አደረገ። ለፋሲካ በዓል የመጡ ሴቶች የሆነውን ባዩ ጊዜ ፈጽመው አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኛችሁ ስለ ራሳችሁ አልቅሱ እንጂ ብዙ ሁከትም ታውቃላችሁ። ከጥቂት ዘመናት በኋላ ያልጸነሱና ያልወለዱ አጥብተው ያላሳደጉ ጡቶችንም የመካኖችን ማኅፀን የምታመሰግኑበት ወራት እነሆ ይመጣል። ተራሮች በላያችን ይወድቁብን፣ ኮረብቶችንም ይጫኗቸው ይችላል። በዚህ በእርጥቡ እንዲህ ካደረጉ በደረቁማ ምን ያደርጉ ይሆን? በቀራንዮ በወሰዱት ጊዜ ይህም ጎልጎታ ነው። በመስቀል አቁመው እንደ ሕጋቸው በላዩ ሰቀሉት። በነቢይ ከበደለኞች ጋር ተቆጠረ የተባለው ይፈጸም ዘንድ ከእርሱ ጋራም ክፉ አድራጊዎች አንዱን በቀኙ አንዱን በግራው ሰቀሉ። እነሱ ከበደለኞችና ከሰነፎችም ጋር ይቆጥሩታልና። ጭፍሮቹም ልብሶቹን ወስደው ስራውንም ጽፈው በራሱ ላይ አኖሩ። የካህናት አለቆችም በልብሶቹ ላይ ዕጣ ተጣጣሉባቸው፣ ወደ አራት ክፍልም ከፈሉት። እንደዚህም የአይሁድ ንጉሥ እንደሆነ በዕብራይስጥና በጽርዕ በሮማይስጥም ጽፈው ከእርሱ በላይ ከራፊ መስቀሉ አኖሩ። እነሆ ሕዝቡ አለቆችና መኳንንትም ሁሉ ቆመው ነበረ። ያለ ፍርሃት ራሳቸውን እየነቀነቁ ሌሎችን አዳነ። የተመሰገነ ቡሩክ የእግዚአብሔር ልጅ ክርስቶስን እርሱ ከሆነ ራሱ ያድን እያሉ ይሳለቁበት ነበረ። ሌሎችም ጭፍሮች እንዲሁ ይዘባበቱበትና ይሰድቡት ነበረ። አንተ የአይሁድ ንጉሥ ክርስቶስ ከሆንክ ከመስቀል ውረድ እያሉ ተሳደቡ። ከእርሱ ጋር ከተሰቀሉት ክፉ አድራጊዎች አንዱ አንተ ክርስቶስ ከሆንክ ራስህን አድን፣ እኛንም ካለንበት ውርደት አድነን እያሉ ተሳደቡ። ባልንጀራውንም እግዚአብሔርን አትፈራምን? እኛንስ ስለ በደላችን ይህ ፍርድ አግኝቶናል። አሁን በውስጡ ያለንባት ፍርድ የምትገባ ናት ብሎ ገሠጸው። እርሱ ግን እንደኛ የሚያስቀጣው ምን ምን አልሰራም፣ ያለ ክፋትና ያለ ዓመፅ ነው። አፉንም ከፍቶ አቤቱ በጌትነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታ ሰማዩ የሰው ልጅ እንደመሆኑ ከእርሱም ጋር ተነጋገረ። ተድላ ደስታ ባለባት ገነት ዛሬ ከኔ ጋር እንደምትሆን እኔ እነግርሃለሁ አለው። ሴቶች በጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷ ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም መግደላዊት ነበሩ። ጌታችን ክርስቶስም ወደ እናቱ ወደሚወደው ደቀ መዝሙሩ በተመለከተ ጊዜ ጠቀሳት። አንቺ ሆይ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ እናትህ እነኋት አለው። ከዚያም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ላይ ጨለማ ሆነ። ምድርንም በአበባ ሰማይን በብዙ ከዋክብት ያስጌጥህ ሆይ ቀይ ግምጃ አለበሱህ፣ በራስም ላይ የእሾህ ዘውድ ደፉብህ። ሰማይና ምድር በመዳፍህ ውስጥ ያለ ሲሆን በእጅህ በትር አስያዙህ። መላዋን ምድር በአፍህ በሚመጣ ቃል በዘመንህ አንተን ስለ ኃጢአታችን በእንጨት ላይ ሰቀሉ። ጌታችን ሆይ በመስቀል የሞትን ጽናት አጠፋህ። ለጸናችው ስልጣን ወዮ አንክሮ ይገባል። የመስቀልንም መዘጋጀት በምድር ላይ ሰይጣን ባየ ጊዜ ስልጣኑ ጠፋኝ፣ ቀለጠች፣ ብርታቱም ኃይሉም ወጥመዱም አለፈች፣ ተቋረጠች። መድኃኒታችን ክርስቶስ ሰው ሆኖ ስለኛ መከራ ከተቀበለ በመከራውም አዳነን።
ሞተ በሥጋ። ኦ ዘጥዕመ ሞተ በሥጋ ምስሌከ ለበዊእ ውስተ ገነት። ኢትትሀየየኒ ኦ ኄር ወትግድፈኒ ኪያየ ግዱፈ አላ ቀድስ ነፍስየ ወሥጋየ ወአብርህ ልብየ ወረስየኒ ሱታፌ ለጸጋ ምስጢርከ ዘኢይመውት ከመ ሶበ ጥዕምኩ እምሠናያቲከ አቅርብ ለከ ስብሐተ ዘእንበለ ጽርዓት ወእፈቱ ሥነ ላሕይከ ፈድፋደ እምኵሉ። ኦ ክርስቶስ አምላክነ አድኅነነ ይእዜኒ ወዘልፈኒ ወለዓለመ ዓለም። ኦ ዘበእንቲአነ ተወለድከ እምድንግል ወጾርከ ስቅለተ ኦ ኄር ወአሞትከ ሞተ በሞትከ ወአግሃድከ ትንሣኤ። ኦ ክርስቶስ አምላክነ ኢትትሀየይ ዘለሐኮ በእዴከ ወአርኢ አፍቅሮተከ ሰብአ። ኦ መሐሪ ወተወከፍ አስተብቍዖታ ለወላዲትከ ዘበእንቲአነ ወአድኅን ሕዝበከ ትሑታነ ወኢትትሀየየነ ለዝሉፉ ወኢትመጥወነ ለግሙራ በእንተ ስምከ ወኢትሚጥ ኪዳነከ ወኢታርሕቅ ምሕረተከ እምኔነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቍልዔከ ወበእንተ እስራኤል ቅዱስከ። ሶበ ነጸረ ፈያታዊ ርእሰ ሕይወት ዲበ ዕፀ መስቀል ስቁል ይቤ ሶበሰኬ ኢኮነ ዘስቁል ምስሌነ አምላከ ዘተሠገወ እምዕራበ ፀሐይ ጸዳሎ ወምድርኒ እምኢያድለቅለቀት በረዓድ ዳእሙ ከሃሌ ኵሉ። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ኦ ዘተወከፍከ አሚኖቶ ለፈያታዊ በዲበ መስቀል ተወከፈኒ ኀቤከ ንሕነ እለ ድልዋነ ለፍትሐ ሞት በእንተ አበሳነ ንትአመን ከማሁ ኃጣውኢነ ወናነብብ መለኮተከ ወንጸርሕ ምስሌሁ ኵልነ እንዘ ንብል ተዘከረነ እግዚኦ አመ ትመጽእ በመንግሥትከ። ወይእዜኒ ሶበ ነጸረት ወላዲቱ ኀበ በግዕ ኖላዊ ወመድኃኔ ዓለም ዲበ ዕፀ መስቀል ስቁል ትቤ እንዘ ትበኪ እስመ ዓለም ይትፌሣሕ በተወክፎቱ መድኃኒተ ወአማዑትየሰ ይውዕይ ሶበ ነጸርኩ ውስተ ስቅለትከ ዘአንተ ዕጉሥ ላዕሌሃ በእንተ ሕይወተ ኵሉ። ኦ ወልድየ ወአምላኪየ ወመድኃኒየ። ኦ ዘጥዕመ ሞተ በሥጋ፣ ኦ ዘጥዕመ ሞተ ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 27 ቁጥር 46። በ9 ሰዓትም ጌታ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይኸውም አምላኬ አምላኬ ለምን ተውከኝ ማለት ነው። ከዚያ ቆመው የነበሩትም በሰሙ ጊዜ ይህስ ኤልያስን ይጠራል አሉ። ያን ጊዜም ከእነርሱ አንዱ ሮጠና ጁ ወስዶ መጣጣውን መልቶ በዘንግ አስሮ በአፉ ላይ ጨመቀው። ኤልያስ መጥቶ ያድነው እንደሆነ ተዉት እንይ ያሉም አሉ። ዳግመኛም ጌታ ኢየሱስ በታላቅ ድምፅ ጮኸ፣ ነፍሱን ከሥጋው ለየ። ጊዜ